በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። ለመላው የቅድስት ኦርቶዶክስ ተዋሕዶ ልጆች በሙሉ እንኳን አደረሳችሁ፣ እንኳን አደረሰን ለአጋዕዝተ ዓለም ቅድስት ሥላሴ ዓመታዊ በዓል። እንግዲህ ዛሬ እነሱ መታሰቢያቸው ነው። ስለዚህ በዓልም የተወሰነ ነገር እንላለን። በድጋሚ እንኳን አደረሳችሁ። ወደ መረጃችን ስናልፍ ብፁዕ ዶክተር አቡነ አረጋዊ እንግዲህ ተሽሏቸው ከሆስፒታል ወጥተዋል። ደስ የሚል ዜና ነው። ይህን ዜናም በመረጃችን አካተነዋል። እንዲሁም አባቶቻችን በረከታቸው አይለየን። በዚህ ባለፈው በሰሜኑ ጦርነት የተጎዱት ሁለቱ ሀገረ ስብከት ሊቃነ ጳጳሳት በሰሜን አሜሪካ ነው ያሉትኝ እየተንቀሳቀሱ ከዛ ላሉት ለወደሙት ቤተ ክርስቲያን፣ ገዳማት እንዲሁም ለሕዝቡ እርዳታ እያሰባሰቡ ነው። ይህንም በተለይ በሰሜን አሜሪካ ያሉ ወገኖቻችን እንዲያግዟቸው ጥሪ ቀርቧልኝ። ይህን መረጃም እንዲሁ አጋራችኋለሁኝ። እዚህ ጋር የምታዩቸው አባት አሉ። እግዚአብሔርን የምናመሰግነው እኛ መቼ ነው? እግዚአብሔርን ስናመሰግን እኛ ቦታ እንመርጣለን። ሰዎች ደግሞ በችግር ውስጥ ነውም ተመስገን ይሉታልና ስለ እነዚህ አባት መረጃዎች ተጋርተዋል። የት እንዳሉ የሚያውቅ ሰውም ተጠይቋል። ይሄም እንዲሁ በመረጃ ያካትቸዋለሁ። እዚህ ጋር ያያችሁት ደግሞ ይሄ ወጣት ወንድማችን ሰሞኑን በማህበራዊ ሚዲያ ሰፊ ሽፋን ተሰጥቶታል። ይሄ ወንድማችን ምክንያቱም አካል ጉዳተኛ ነው። ነገር ግን በአዲስ አበባ medical ዩኒቨርሲቲ ወይም medicine ዩኒቨርሲቲ ሲማር ቆይቶ አሁን ግን ዩኒቨርሲቲው አንፈልግህም አካል ጉዳተኛ ስለሆንክ ውጣ ብለውት በዚህ ጉዳይ የተለያዩ ውዝግቦች ቢነሱም አሁን ደግሞ አንድ artificial እጅ በ1.3 ሚሊዮን ብር ሊገጠምለት ነው ስለመባሉና ለመሆኑ የሰውና የሰው ዋጋው ስንት ነው የ artificial ነገርስ የሚል መረጃም እንዲሁ መንፈሳዊ ጋር እያይዘን ይዘንላችሁ ቀርበናል። ይህም እንዲሁ በመረጃችን ተካቷል። ሌላው አግናጢዮስን ፍለጋ በሚል በክረምቱ ለ60 ቀናት የሚቆይ የህፃናት አዳሪ ትምህርት ቤት ትምህርት ተጀምሯል። ይህም በመረጃችን ተካቷል። ማህበረ ቅዱሳን ቴሌቪዥን የስራ ማስታወቂያ ወጥቷል። ይህንም እንዲያካተንላችኋል። እንግዲህ ወደ መረጃዎች ከማለፌ በፊት የኤማውስ መንገደኞችና ኢትዮጵያዊ ጃንደረባ በሚል መምህራችን ዲያቆን ሄኖክ ኃይሌ የጻፋት አጭር ጽሑፍ አለች። እሷን አጋርቻችሁ ልለፍ። የኤማውስ መንገደኞችና ኢትዮጵያዊ ጃንደረባ። ፊልጶስ ለጃንደረባው ከትንቢቱ ትርጓሜ ተነስቶ ስለ ኢየሱስ ክርስቶስ ወንጌልን ሰበከለት። ውጤቱ እንጂ ይዘቱ ያልተጻፈልን ይህ በፍጥነት በሚካሄድ ሰረገላ ላይ የተሰበከ ስብከት እንዴት ያማረ ይሆን! የጦርነት ስንቅ ተሸክመው በመጋለብ ፈንታ ወንጌላዊውን ከአዲስ ተማሪው ጋር ይዘው የጋለቡ እነዚያ ፈረሶች ምንኛ የታደሉ ናቸው! በክፋቱ ከነፈረሶቹ በባህር የሚሰጥም ፈርዖንን የያዙ ፈረሶች ያልታደሉ ከሆኑ ወንጌል ተሸክመው የጋለቡና እንደ ግብፅ ፈረሶች በውሃ በመስጠም ፈንታ ከውሃ ዳር ባለቤታቸውን ሊያስጠምቁ ተለጉመው የቆሙ እነዚያ ፈረሶች እንዴት የከበሩ ናቸው! ያንን የፈረስ ወዳጅ የፊልጶስን ስብከቱን ሰምተውት ይሆንን? ምን ነው እንደ በለዓም አህያ አንደበታቸው በተከፈተና ስለዚያ ፍቱን ስብከት በነገሩን ኑሮ። ጀንደረባውን በዚያ ቅጽበት የለወጠ እንደ ኤማውስ መንገደኞች የሰሚውን ልብ ያቀለጠ ይህ ስብከት እንዴት ያለ ስብከት ይሆን? የኤማውስ መንገደኞች ከኢየሩሳሌም ሲወጡ ክርስቶስ ከመካከላቸው ሆኖ እንዳናገራቸው ጃንደረባውም ከኢየሩሳሌም ወጥቶ ሲጓዝ ፊልጶስ ከመንገድ አነጋገረው። የኤማውስ መንገደኞች ጌታን ከእኛ ጋር እደር ብለው እንደለመኑት ጃንደረባውን ፊልጶስን ከእኔ ጋር ተቀመጥ ብሎት ለመነው። በሉቃስ ወንጌል ምዕራፍ 24 ቁጥር 13 እስከ 21 ላይ። የኤማውስ መንገደኞች የነቢያት መጻሕፍት ሲተረጎሙላቸው ልባቸው እንደተቃጠለ ጃንደረባውን ፊልጶስ በተረጎመለት የትንቢተ ኢሳይያስ ትርጓሜ ልቡ ተቃጠለ። የኤማውስ መንገደኞች ከጌታ እጅ ቁራሽ ተቀብለው ዓይናቸው ሲከፈት ጌታ ተሰወራቸው። ጃንደረባው ደግሞ ጥምቀትን ተቀብሎ ፊልጶስ ከእርሱ ተነጠቀ። እነርሱ ወደ ኢየሩሳሌም ሊናገሩ ሲገሰግሱ ጃንደረባውም ወደ ዳግማዊት ኢየሩሳሌም ወደ ኢትዮጵያ ገሰገሰ ይላል መምህራችን ዲያቆን ሄኖክ ኃይሌ ያጋራን አጭር ጽሑፍ ናት። እግዚአብሔር ይመስገን በእውነት መምህራችን እንግዲህ እንደሚታወቁ በጣም በርካታ ጽሑፎችን ይጽፋል። ለዛሬችን ቀንጨብ አድርጌ ላቀርብላችሁ ብዬ ነው። ወደ ዋናው መረጃ ልለፍ። እንግዲህ መግቢያ ላይ እንደነገርኳችሁ ዛሬ አጋዕዝተ ዓለም ቅድስት ሥላሴ ናቸው። በጣም ዓመታዊ ክብረ በዓል ነው፣ በድምቀት ይከበራል። እንኳን አደረሳችሁ፣ እንኳን አደረሰን። የአብርሃሙ ሥላሴ ናቸው።
ሰኔ ይቅርታ ሐምሌ 7። ሚስጥረ ሥላሴ ማለት እንግዲህ የሥላሴን አንድነትና ሶስትነት የሚገልጽ ትምህርት ነው። ይህ አስተምሮም ስለ ፈጣሪ ዓለማት እግዚአብሔር ይተረካልና በስጋዊ ደማዊ እውቀት ለመረዳት መሞከር አይመከርም። ነገር ግን ነገረ መለኮት በፍጡር አእምሮ የማይመረመር በመሆኑ ጥልቅና ረቂቅ ነው። ምክንያቱም የእግዚአብሔርን አኗኗር አነዋወር የሰው ልጆች ደረሱበት ማለት ባህሪ እግዚአብሔር ውሱን ነው እንደማለትም ሆን ብለናል። አንድም የሰው አእምሮ የተገደበ ነው። አንዳንዶች ይህን ሚስጥር ባለመረዳት በስጋዊ ጥበብ ነገረ መለኮትን እንመረምራለን ሲሉ ለስህተት ተዳርገዋልና ለማወቅ ወይም ጠይቅ ወይም ሞክር እንጂ አትመራመር። ለምሳሌ ሚስጥረ መላእክት በሰው ዘንድ ረቂቅ ሲሆን ሚስጥረ ሥላሴ ደግሞ በመላእክት ዘንድም ረቂቅ ነው። አበው እንግዲህ በአማናዊ ምሳሌ እንዳስረዱም ወንጌላዊ ቅዱስ ዮሐንስም ሚስጥረ ሥላሴን እየመረመረ መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ እያለ ሲቀጥል ልክ ምዕራፍ 1 ቁጥር 13 ላይ ሲደርስ መልአከ እግዚአብሔር ተገልጾ ከጥልቅና ከሰፊው ውቅያኖስ ላይ ውሃውን በዕቃ እየጨለፈ ወደ መሬት ሲያፈሰው ተመለከተ። በዚህ ጊዜ ቅዱስ ዮሐንስ መልአኩን ስለምን ይህን የማትጨርሰውን የውቅያኖስ ውሃ እየጨለፍክ ወደ ምድር ታፈሳለህ ቢለው መልአኩ እኔ እንኳን ይህን በትዕግስት ባደርገው ልጨርሰው እችላለሁ፣ አንተ ግን ከቶ የማትጨርሰውን ምስጢረ መለኮት እየመረመርክ አይደለምህን ቢለው ቅዱስ ዮሐንስ ብዙ ሊዘልቅበት የነበረውንና የማይጨርሰውን ምስጢር አቁሞ ቃልም ሥጋ ሆነ ብሎ ምዕራፍ 1 ቁጥር 14 ላይ ዘግቶታል። ስለዚህም ነገረ መለኮትን በፍጡር አእምሮ መመርመር ፈጽሞ አይቻልም። ነገር ግን እርሱ እንድናውቀው በፈቀደልን መጠን ብቻ ምስጢረ ሥላሴ ወይም ነገረ መለኮትን ባለመመራመር እንናገራለን። ሥላሴ ማለት ሶስትነትን የሚገልጽ ቃል ነው። እንግሊዘኛው መዝገበ ቃላትም Trinity ይለዋል። ይህ ሶስትነትን የሚያሳይ ቃል ሆኖ እናገኘዋለን። ምስጢረ ሥላሴ በዘመነ ብሉይ ግልጽ አልነበረም። ነገር ግን ብዙ ማስረጃዎች ነበሩ። በአዲስ ኪዳን ግን ግልጽ ሆኗል። ሥላሴ አንድም ሶስትም ናቸው ተብለዋል። የሥላሴ አንድነታቸው በስልጣን፣ በመለኮት፣ ዓለምን በመፍጠር፣ በአነዋወር ወይም በአኗኗር፣ በአገዛዝ፣ በሕልውና፣ በማሰብና በመናገር ፍጹም አንድ ናቸው። የሥላሴ ማለትም የአብ የወልድና የመንፈስ ቅዱስ የአንድነት መጠሪያቸው እግዚአብሔር ይባላል። እግዚአብሔር የሚለው ቃል የተገኘው እግዚ አብ ሄር ከሚል ሶስት የግዕዝ ቃላት ነው። እግዚ ማለት ኢየሱስ ክርስቶስ ማለት ነው። አብ ማለት እግዚአብሔር አብ እንደማለት ነው። ሄር ማለት ደግሞ ጠባቂ፣ ቸር፣ ሩሩህ፣ መንፈስ ቅዱስ እንደማለትም ነው። ይህ ማለት አብ እግዚአብሔር ነው፣ ወልድም እግዚአብሔር ነው፣ መንፈስ ቅዱስም እግዚአብሔር ነው ማለት ነው። እግዚአብሔር ብሎ ተናግሮ ይህ ቃል ለአብ ብቻ ነው ማለት በጣም ትልቅ ስህተትም ነው። ምክንያቱም ቃሉ የሶስቱም ፍጹም አካላት የአንድነት መጠሪያ ነውና የብዙዎችም የውድቀት መነሻም የእግዚአብሔርን ስምና ትርጓሜ ያለማስተዋልም ነው። ለምሳሌ ዓለምን ሲፈጥር አብ ብቻውን አልፈጠረም ከወልድና ከመንፈስ ቅዱስ ጋር እንጂ። ማስረጃ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ዘፍጥረት 1:1። በዚህ አስተምሮ ሥላሴ በአንድነት እግዚአብሔር ሰማይና ምድርን ፈጠረ ተብሎ በዚህ አስተምሮ እንግዲህ ሥላሴ በአንድነት ዓለማትን እንደፈጠረ በግልጽም ተቀምጧል ነው። እንግዲህ ምስጢረ ሥላሴ እንመርምር ካልን ዝም ብዬ መግቢያ ልስጣችሁ ብዬ ነው። እጅግ ረቂቅ ነው። ምንችለውም የሰው ልጅ አእምሮ እንደተባለው ግድብ ነው፣ የተወሰነ ነው። ማወቅ እስካለብን ብቻ ነው የምናውቀው ነው። እዛ በላይ ያለውን ወደ ጥልቅ መመራመርም አንችልምም፣ እንድንመራመርም አልተፈቀደልንም። አንዳንዶቹ ምናልባት እዚህ በላይ መመራመር አንችልም ስንል እንደ መሀይም ወይም እንደ ባዕድ አምልኮ ሊቆጥሩ ይችላሉ። ያ ግን አይደለም ነው። እውነታውን መረዳት ያስፈልጋል። የሰው ልጅ አእምሮ የሚያውቃትን ነገር ውስን ናት። ለዛ ነው ዓለም ብዙ ነገር በየጊዜው ያገኛል፣ በየጊዜው ያገኛል። ያንም ያሳየው አእምሯችን ተገድቦ እየተሰጠው የሚሄድ ነገር እንዳለ ነው። ስለዚህ ማወቅ ያለብን ደረጃ አለ። ከዛ በላይ ያለው ደግሞ እንደተባለው ለመላእክትም እንኳን ረቂቅ የሆነ ነገሮች አሉ ነው። እንግዲህ በድጋሚ እንኳን አደረሳችሁ ለአብርሃሙ ሥላሴ። ወደ መረጃዎች ልለፍ፣ ወደ ሌሎቹ አጫጭር መረጃዎች ልለፍና የመጀመሪያው መረጃችን እንኳን ደስ ያላችሁ፣ እንኳን ደስ ያለን ብፁዕ አቡነ አረጋዊ ዶክተር የብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤት የውጭ ጉዳይ መምሪያ የበላይ ኃላፊ የድሬዳዋና ጅቡቲ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ሕክምናቸውን ከአቡዳቢ ክሌቭላንድ ሆስፒታል አጠናቀው መውጣታቸው ከሰምቷል። ሆስፒታል ተወጡ በኋላም ከብፁዕ አቡነ ዲሜጥሮስ የሊባኖስ የተባበሩት አረብ ኤሚሬትስና የመካከለኛው ምስራቅ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል የካቴድራሉ አስተዳዳሪ መላከ ሰላም ቀሲስ ለይኩን ብርሃንና የሰበካ ጉባኤ አባላት በተገኙበት ለአቡዳቢ ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን መስሪያ ቦታ የተሰጠውን 17600 ካሬ ሜትር አንድ ላይ በመሆን ጎብኝተዋል። ብፁዕነታቸው ሐምሌ 8 ቀን 2014 ወደ ኢትዮጵያ እንደሚገቡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕክምና ማህበር መግለጹን በትናንት ወዲያ መረጃ አጋርተናችሁ ነበረ። እንግዲህ እግዚአብሔር ይመስገን ነው የምንለው። እዚህ ላይ እንግዲህ እንደምታዩቸው እጅግ ተጎሳቁለዋል ፊታቸው። እውነትም ህመም ላይ ነው የቆዩት። ይታወቃል፣ የዘገምተኛ ሰውነት እንደሚባለው አርጅተዋል፣ ሸብተዋል፣ ፊታቸው ሁሉ እጅግ ተጎሳቁሏል። ግን እግዚአብሔር ይመስገን እንዲህ ስላየናቸው በእውነት በጣም ደስ ብሎናል። ቡራኪያቸው ትድረሰን ብፁዕ አባታችን፣ እግዚአብሔር ይመስገን። ይህንስ ማን አየበት? ሆስፒታል እንዲሁ ነው ወጥተው ማየታችን ለእኛ በጣም ትልቅ ነገር ነው። አሁን ደግሞ በሰላም ወደ ሀገራቸው ኢትዮጵያ እንዲገቡ ደግሞ ምኞታችን ነው። እግዚአብሔር ይመስገን። እንግዲህ ሐምሌ 8 ማለት ነገ ነው፣ ዛሬ 7 ነው። ነገ ወደ ሀገራቸው ይመለሳሉ ብለን እንጠብቃለን። ወደ ቀጣዩ መረጃ ልለፍ። ቀጣዩ መረጃ አባቶቻችን በረከታቸው ይደርብን። እንግዲህ በሰሜን አሜሪካ የምትገኙ ኢትዮጵያውያን በሰሜኑ የኢትዮጵያ ክፍለ ጦርነት ምክንያት መከራ ለደረሰባቸው ወገኖችና ለአብያተ ክርስቲያናት ድጋፍ ለማሰባሰብ እንግዲህ ብፁዕ አቡነ ኤርሚያስና ብፁዕ አቡነ በርናባስ በተለያዩ ግዛቶች መርሃ ግብራቸውን እያከናወኑ ነው ያሉት። እንግዲህ እነዚህ አባቶች እንደምታስታውሱት ሁለቱም አህጉረ ስብከታቸው በጦርነቱ ደቆባቸዋል። በዚህ ምክንያት በርካታ ካህናት ዛሬ ደሞዝም ምግብም የሚበሉት የላቸው፣ ምዕመናንም እንዲሁ ተቸግረው ነው ያሉት። ስለዚህ ቤተክርስቲያንም እጅግ ተቸግራለች። አሁን ስለ ጧፍ ለማስቀደስ የቅዳሴ ግብዓት ሁሉ እንኳ የሌለባቸው ቦታዎች አሉ። ጧፍም የለም፣ ስንዴም የለም፣ ዘቢብም የለም። ሁሉም ነገር አልቆባቸዋል። ምክንያቱም በጦርነቱ ምክንያት እጅግ ኢኮኖሚያዊ ኪሳራም ደርሶባቸዋል። መግዣ እንኳ የሌለው ምዕመን ያለውና ምዕመናን የሚበሉት የሚቀምሱት አጥተው ነው ያሉት። እና እነዚህ አባቶቻችን በሰሜን አሜሪካ እየዞሩ ያሉት ከበጎ አድራጊ ምዕመናን ሰባስበው ወስደው ከምዕመናን ወደ ለምዕመናን ለመስጠት ማለት ነው። እነዚህኞች ምዕመናን ካላቸው ምዕመናን ተቀብለው ለሌላቸው ምዕመናን ለመስጠት ነው እየሰሩ ያሉት። እንዲሁም ለካህናቱ ቤተክርስቲያን እንዳይዘጉ ለማስከፈት ነውና እንግዲህ በሰሜን አሜሪካ ያሉ ወገኖቻችን በሚችሉት መጠን እንዲደግፏቸው፣ ለአባቶቻችን እንዲረዷቸው ጥሪ ቀርቧል። እንግዲህ ይህን ተግባራዊ ማድረግ ነው። በዛ ያሉ ወገኖቻችን እንዲህ እንዲያደርጉ ነው እንግዲህ ሁሉም ሰው እየጠየቀ ያለው። እንደ እግዚአብሔር ፈቃድ ምንችለውነን ሁላችንም በተለይ በእነዚህ ሁለት አህጉረ ስብከት ያሉትን ምዕመናንና ቤተክርስቲያናትን ልናግዝ ይገባል ነው። ሌሎቻችንም በያለንበት በምንችለው አቅም ምንችላትን ነገር ማገዝ እንችላለን። ለሁለቱ ብፁዓን አባቶቻችን ለብፁዕ አቡነ ኤርሚያስና ለብፁዕ አቡነ በርናባስ እንግዲህ እግዚአብሔር አምላክ ረድቷቸውም እነሱም ለሚያስፈልጋቸውን ነገር እግዚአብሔር በፈቀደላቸው ልክ ተቀብለው በሰላም ወደ ሀገራቸው እንዲመለሱ የእግዚአብሔር መልካም ፈቃዱ ይሁን። ይህን ያህል ካልኳችሁ ወደ ቀጣዩ መረጃ ልለፍ። እዚህ ጋር የምታዩዋቸው አባት አሉ። እግዚአብሔርን የምናመሰግነው እኛ መቼ ነው ይላል። ተምረን ስንመረቅና ስራ ስንይዝ፣ ወይስ ትዳር ይዘን ልጆችን ስንወልድ፣ ወይስ ጥሩ ቤትና ጥሩ መኪና ሲኖረን፣ ወይስ ሆቴል አማርጠን መመገብ ስንችል፣ ወይስ brand የሆኑ አልባሳትን መልበስ ስንጀምር፣ ወይስ ሙሉ ጤነኛ ስንሆን፣ ጥሩ መኝታ ቤት ሲኖረን፣ ጥሩ ቤተሰብና ጥሩ ጓደኛ ሲኖረን፣ ሀብት ንብረት ኑሮን ሰዎችን መርዳትና ማገዝ ስንችል፣ ሀብት ንብረት የሌለን የሰው እጅ በማየት ስንኖር መቼና እንዴት ነው እግዚአብሔርን ሆይ ተመስገን ብለን የምስጋና ጸሎት ወደ እግዚአብሔር የምናቀርበው? እግዚአብሔርን ማመስገን ያለብን በሞላልን ወይም በጎደለብን ጊዜ አይደለም። ሁልጊዜም እግዚአብሔርን ማመስገን ተገቢ ነው። እግዚአብሔር ሆይ አመሰግን ዘንድ ምክንያት የብዙ ነው። ክብርና ምስጋና ለአንተ ለዓለም ሁሉ ገዢ ይሁን ይላል። እንግዲህ እዚህ ጋር ያሉ አባት ተዋቸው አሉ። እንዲህ በችግር ውስጥ ሆነው እንኳ ጸሎታቸውን አያቋርጡምና እኛስ እንዲህ በችግር ውስጥ ሆነን ስንጸልያለን ወይ? ባለን ነገር እየራበን እየተቸገረን ተመስገን እንላለን ወይስ? መጸለይ በነገራችን ላይ ብዙ አይነት መጸለይ ስላለ ባለፈው አቅርቤላችኋለሁ። መጀመሪያ አካባቢ የምታስታውሱ እንደሆን ሶስት አይነት መጸለይ አለ። የመጀመሪያው መጸለይ ኃጢአትን መናዘዝ ነው። ስለ ሰራነው ኃጢአት መናዘዝ፣ ስለተደረገልን ነገር እግዚአብሔርን ማመስገን፣ ከዛ ደግሞ መለመን። መለመን ደግሞ እንዲህ ያለ ስጠኝ ብሎ መለመን መጨረሻ ነው የሚመጣው። እኛ ግን ሲቸግረን ወደ ቤተ ክርስቲያን ሄደን ቀጥታ ወደ ልመና ነው የምንገባው። እንዲህ ያለ አጋጥሞኛል ጌታ ሆይ እንዴት አድርገህ ነው እዚህ ፈተና የምታወጣኝ? እንዲህ ሁኛለሁ፣ እንደዚህ አድርገኝ፣ እንደዚህ ታምሜያለሁ አድነኝ። ወደ ልመና ነው ቀጥታ የምንገባው። ከልመና በፊት ግን የሚያስፈልጉ ነገሮች አሉ። እስካሁን ስለተደረጉልን ነገር በእውነት ማመስገን መቻል አለብን። ስለተደረገልን ነገር አመስግነን ከጨረስን በኋላ ደግሞ ኃጢአታችንን መናዘዝ ከመለመናችን በፊት፣ ምክንያቱም በእኛና በእግዚአብሔር መካከል ጸሎታችን ወደ እግዚአብሔር እንዳይደርስ ወደ ሰማይ እንዳያርግ በመሃል የሚጋርዱት ኃጢአቶች አሉ። እነዛን ኃጢአቶች ቀድሞ መናገር መቻል ለእግዚአብሔር፣ ጌታ ሆይ እኔ እኮ ኃጢአተኛ ነኝ በድያለሁና ይቅር በለኝ ብሎ ማለት ነው። ከዛ ኃጢአትን ከተናዘዝነ በኋላ ነው ልመናችን ብንለምን እግዚአብሔር ይሰማናል፣ ወደ እግዚአብሔር ዘንድ ይደርሳል ነው። እንግዲህ እነዚህን አባት የት ነው ያሉት ብሎ የጠየቀ ሰው አለ። እግዚአብሔር ቤተሰቦች እኒህ አባት ያሉበትን ቦታ የምታውቁ እባካችሁ አሳውቁን ብለው የጠየቁ ወገኖቻችን አሉ። እንግዲህ የምታውቁ ሰዎች ካሉ ጠቁሙ፣ እኛም እንጠቁማቸዋለን ነው። ወደ ቀጣዩ መረጃ ያለፍኩኝ፣ መረጃውን ላሳጠረው ሰዓቴ እየሄደ ነው። በጣም የሚገርም ነው። የሰው ልጅ ግን ዋጋው ስንት ነው ይላል። ስለ ሕክምና ተማሪዎችና በዩኒቨርሲቲ ዙሪያ በርካቶች በርካታ ነገር ስላሉ እኔ ምንም አልልም ይላል ሐመር ተዋህዶ። ወደ ተገረምኩበት ነገር ልመለስ። የሕክምና ተማሪው አንድ እጅ የለውም የሚል ምክንያት ተጠቅሶ ከዩኒቨርሲቲው ተባረረ በሚል በሚዲያው በርካታ ነገር እየተባለ ነው። አንድ ነገር ግን አእምሮዬን ነካኝ። ለሕክምና ተማሪው አንድ ባለሙያ artificial እጅ በነፃ እንደሚገጥሙለትና ትምህርቱንም እንዲቀጥል ሲሉ ተናገሩ የሚል ዜና ከዚሁ ሚዲያ አየሁኝ። የዚህ artificial እጅ በገንዘብ ሲሰላ ከ25,000 ዶላር በላይ ነው። ወይም ወደ ኢትዮጵያ ስንቀይረው 1.3 ሚሊየን ብር አካባቢ ማለት ነው። ይገርማል። የሰው ልጅ ግን ዋጋው ስንት ነው? እግዚአብሔር ግን ስንት ነገር ነው በነፃ የሰጠን። ዓይናችን ስንት ያወጣል? እግራችንስ ስንት ያወጣል? እግዚአብሔር ግን ሁሉንም ነገር በነፃ ነው የሰጠን። ከዚህ በላይ በምን እናመስግነው? እግዚአብሔር ሰውን ባሪያውና በአምሳሉ ፈጠረው ይላል። ከዚህ በላይስ ምን ደስታ አለ? አስባችሁታል? እግር እየከፈለን ለእጅ እየከፈል ለእግር እየከፈል የምናስገጥም ቢሆን ምን ያህል ክፍያ እንደምንከፍል። ሙሉ ጤናን የሰጠን የንጉሶች ንጉሥ የጌቶች ጌታ ክብርና ምስጋና ለአንተ ይሁን። እመቤቴ እናቴ የዘላለም ክብሬና ሞገሴ ጸጋን የተመላሽ እናቴ ከሴቶች ሁሉ የተለየሽ በጤንነትና በበረከት ያሳደርሽኝ ክብርና ምስጋና ላንቺ ይሁን ተመስገን ይላል። እንግዲህ ወንድማችን እንደተነገረው ከዩኒቨርሲቲው ብዙ ዓመት ከተማረ በኋላ 3-4 ዓመት ካስተማሩት በኋላ እዛ በኋላ አትመጥንም ብለው አባረውት ነበር። ብዙ ጩኸት ተደርጎ አሁን ግን እንደ እግዚአብሔር ፈቃድ ትምህርቱን እንዲቀጥል ተወስኖለታል። እግዚአብሔር ይመስገን እንላለን። ቀጣዩ መረጃ ላይ አግናጢዮስን ፍለጋ በሚል በክረምቱ ለ60 ቀናት የሚቆይ ልዩ የህፃናት አዳሪ ትምህርት ቤት እነሆ ተጀምሯል። ይህም በባህር ዳር ሀገረ ስብከት ነው። በህፃናት መርጃ ማዕከል ውስጥ በብፁዓን አበው ብፁዕ አቡነ አብርሃም ተከፍቶ በይፋ ተጀምሯል። ወላጆች እንግዲህ የሚገርመው ፍራሽና አንሶላ ብቻ ነው ማምጣት የሚጠበቅባቸው እንጂ ሁሉም በነፃ ነው። ሊቀ ሊቃውንት ስምዐኮነ መልአክ አስቸኳይ መልእክትና የምስራች ዜና ማስተላልፈዋል። እንግዲህ ዛሬ በክርስቶስ ጉባኤ መምህር ሁነው የተቀመጡት ሊቀ ጳጳስ ልጃቸውን ሊባርኩም ቀጠሮ ይዘዋል። ማን ነው የአግናጢዮስ አባት ወይም እናት? አግናጢዮስ ለቤተ ክርስቲያን ያስፈልጋታል። የተከበራችሁ እንግዲህ ምዕመናን ብፁዕ አባታችን አቡነ አብርሃም የሕፃናቱን መርሃ ግብር ባርከው የሚከፍቱበት ቀን ስለሆነ አግናጢዮስን ፍለጋ በሚል ርዕሰ ሕፃናትን መሰብሰብ የጀመር ስለሆነ ልጆቻችሁን እንግዲህ ትናንት ጀምሯል። ከትናንት ጀምሮ ከየትኛውም ቦታ መላክ እንደሚችል ነው የተነገረው። ለሩቅ ሀገር ለሚመጡ ማደሪያ ተዘጋጅቷል ነው የተባለው። እድሉ እንዲጠቀሙበትም ጥሪ ተላልፏል። የባህር ዳር ሀገረ ስብከት አራት ጉባኤ ቤት የምስክር ቤትም ነው መልእክቱን ያስተላለፈውና ለ60 ቀን ነው የሚቆየው። ቦታ አይወሰንም። ከየትም ቦታ ሄዶ ማስተማር ይቻላል ማለት ነው። ባህር ዳር ላይ ከየትም ቦታ ሄዶ ማስተማር ይቻላል። አዳሪ ትምህርት ቤት ነው። እዛው ፍራሽና እንደተባለው አንሶላ እንጂ ሌላው ምግቡን ምኑ ሁሉን እነሱ ናቸው የሚችሉት። በጣም ደስ የሚል ነገር ነው። ወደ መጨረሻው መረጃ ልለፍ። የመጨረሻው መረጃ ማህበረ ቅዱሳን ቴሌቪዥን ማስታወቂያ ወጥቷል። እንግዲህ እውቀቱና አቅሙ ያላችሁ አመልክተው ተወዳደሩ ግቡ ተብሎ ጥሪ ተላልፏል። አስቸኳይ የቅጥር ማስታወቂያ ነው የወጣው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤት ማደራጃ መምሪያ ማህበረ ቅዱሳን በብሮድካስት አገልግሎት ተቋምና በውስጥ ኦዲት አገልግሎት በተለያዩ መደቦች ላይ አመልካቾችን አወዳድሮ መቅጠር ይፈልጋል ብሎ ነው ያወጣው። ስለሆነም መስፈርቱን የምታሟሉ አመልካቾች ከቀን 4/11/2014 ጀምሮ ባሉት 5 ተከታታይ የስራ ቀናት ውስጥ የሰው ኃይል ግዥና ጠቅላላ አገልግሎት መመዝገብ የሚችሉ መሆኑን እንገልጻለን ተብሎ ወጥቷል። ወደ 8 አይነት የስራ አይነት ነው የወጣው። በዚህ መወዳደር የምትችሉ ሰዎች እየገባችሁ መወዳደር ትችላላችሁ። በአጠቃላይ የሰውን ብዛት ስናይ ወደ 9 ሰው ነው የሚፈልጉት። ቀላል አይደለም 9 ሰው። ምክንያቱም ኦርቶዶክሳውያን 9 ኦርቶዶክሳውያን ስራ አጥነን ስራ ማስያዝ ማለት ነው። ይህ ትልቅ ነገር ነው በእውነት 9 ሰው መቅጠር ቀላል አይደለም። እና የሚችል ሰው እንግዲህ ሙያው ያለው እዚህ የሚዲያ ጋር በተያያዘ መስራት ፈልጋለሁ የሚል ሰው እንድታመለክቱ በዛው መረጃው እናጋራችሁ ብለን ነው።
ለዛሬ ያዘጋጀንላችሁ መረጃ ይህን ይመስል ነበር። በነገራችን ላይ እኔ ማህበሩን ዝርዝሩ የምትፈልጉ ካላችሁ ቴሌግራሙ ላይ እናስቀምጥላችኋለን። ለሌሎችም እናንተም ባትፈልጉት እንኳ ለሌሎች ለእህት ወንድሞች ተወዳድረው እንዲገቡ እንድ share እንድታደርጉላቸው እንፈልጋለን። አባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። ሁላችሁንም ወዳችኋለሁ። ነገ ደግሞ አዳዲስ መረጃዎችን ይዤ እመለሳለሁ። ሰላም ሁኑልኝ።